የህወሓት የድረሱልኝ ጥሪ። ባሳለፍነው ሳምንት መጨረሻ በዕለተ እሁድ ህወሓት የድረሱልኝ ጥሪውን ለነጭ ጌቶቹ አስተላልፏል። አሜሪካም ያለውን ድምጿን አሰምታለች። የአፍሪካ ህብረትም በዋና ጸሐፊው ሙሳ ፋኪ በኩል ከድርድር በፊት ተኩስ አቁም ሲል ተደምጧል። በእብሪተኛው ህወሓት እብሪት የሰሜን እዝ ጓዶችን በመጨፍጨፍ የተጀመረው ጦርነት ሁለተኛ ዓመቱን ሊደፍን ቀናት ብቻ ናቸው የቀሩት። በእነዚህ 2 ዓመታት ህወሓት ጉልበት ያገኘ ሲመስለው ለ3 ጊዜያት ያህል ኢትዮጵያን ወቅቷል። በአፋርና በአማራ ክልል ላይ በተደጋጋሚ ሰዋዊና ቁሳዊ ጉዳቶችን አድርሷል። ታሪካዊ፣ ባህላዊ፣ ሃይማኖታዊ እሴቶችንም አውድሟል። ህጻናትን ያለ ርኅራኄ አረጋውያንንም በጭካኔ ገሏል። ትምህርት ቤቶችን፣ ሆስፒታሎችን፣ የመንግስት ተቋማትን፣ የንግድ ቤቶችን፣ የድሃ መኖሪያዎችንና ሌላም ሌላም ብዙ ማህበራዊ እሴቶችን ንዷል። የፋብሪካ ማሽኖችን እየነቀለ ወደ ትግራይ ያጓጓዘው የትየለሌ ነው። ኢትዮጵያ በጀግናው የኢትዮጵያ መከላከያ ሰራዊትና በጥምር ጦሩ መስዋዕትነት በጠየቀ ጀብዱ በተደጋጋሚ ከህወሓት ክፉ ሴራ ተርፋለች። ሰሜን እዝ በህወሓት ጭካኔ በተሞላበት ድርጊት ሲጠቃ የኢትዮጵያ ከ80% በላይ መሳሪያ በወያኔ እጅ ነበር። ምስጋና ለጥምር ጦሩ ይሁንና በፍጥነትም የመከላከያ ሰራዊትን የማደራጀት ስራው ተከናውኖ ሰራዊቱ ዘመናዊ መሳሪያዎችን እንዲታጠቅ አስችሎታል። በተለይ በአየር ክፍሉ ዘርፍ ድሮን እስከ መታጠቅ የደረሰ እምርታ ላይ ተደርሷል። እዚህ ጋር ልብ ሊባል የሚገባው ነገር የሰው አልባ ጀት ወይም ድሮን ባለቤት ከመሆንም በላይ ይህንን ዘመናዊ ጦር መሳሪያ በአገር ባለሙያዎች operate ማድረግ የቻለው በጣም በአጭር ጊዜ ውስጥ መሆኑ ነው። ይበል የሚያሰኝ የጦሩ የበላይነት ማለትም ይህ ነው። ህወሓት ከአንድም ሶስቴ የመከላከያ ሰራዊትን አቅምና ታላቋን የኢትዮጵያዊነት ስሜት በመናቅ ወረራ ፈጽሟል። ሶስት ጊዜም የምሱን አግኝቷል። አሁንም በጦርነት እየተለበለበ ነው። የዚህኛው ዙር ጦርነት ለየት የሚያደርገው እየተካሄደ ያለው በህወሓት ሜዳ ላይ መሆኑ ነው። በዚህም ሳቢያ ስግብግብ የህወሓት አመራሮች ዛሬ ተያዝን፣ ነገ በድሮን ተመታን እያሉ ምስኪኑ የትግራይ ህዝብ የሚያደርሱበትን እንግልት በመርሳት የየራሳቸውን ህይወት ለማዳን ቅዠት ላይ ናቸው። እንግዲህ የህወሓት አመራሮች በዚህ መሃል ሆነው ነው የድረሱልኝ ጥሪያቸውን ያሰሙት። ህወሓቶች የድረሱልኝ ጥሪያቸውን ባሰሙበት መግለጫ ላይ ዓለም አቀፉ ህብረተሰብ አሁን ያለውን አማራጭ ተኩስ እንዲቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ብለዋል። ይህም ማለት ነገሩን ደባብሰው ወይም ነገሩን ለጥፈው ከትግራይ ህዝብ ጋር ለማገናኘት የሄዱበትን ርቀት በግልጽ የሚያመላክት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲል ተረቱ፣ ህወሓት ሆይ ይህንን ማሳሰብ የነበረብሽ እየደጋገምሽ ከጀመርሽው ጦርነት በፊት ነበር ይለዋል። ይሄ ነው ባህላዊ ስፖርቴ ነው ሲል ያንቆለጳጰሰውን ጦርነት ካፋፋመ በኋላ የምን ድረሱልኝ ነው። እንደ ልጅነት ጨዋታችን እፈርታ ቢያስብልብሽ እንጂ ደግ አደረግሽ አያስብልሽም። ህወሓት ከሱም ብሶ ሌሎቹንም በዚህ መግለጫው ላይ ወቅሷል። እንዲህም በማለት በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረብኩትን ጥሪ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርተዋል በማለት ወቅሷል። ወይ ጉድ! ህወሓት ሰላም ወዳድ፣ ሌላው ግን ጸረ ሰላም። ህወሓት እድሜ ልኳን መዋሸት፣ መቅጠፍ፣ ማላከክ የተካነችበት ነው። ራሷን አጥፍታ ሌሎችን መውቀስ አንዱ የደም ሴሏ ነው። በዚህ መግለጫዋ ላይ ከልመኗ ባሻገር ፉከራዋም ወደ መጨረሻ ላይ ተቀምጧል። የህወሓትም ሽለላ በነጭ ጌቶቿ የተደገፈ ይመስል የእሷን የመጨረሻ ሽለላ እኒና የነጭ ጌቷን ደሞ እኒ። ህወሓት በዚህ መግለጫዋ ላይ ለህልውናዋ እንደምትዋጋ ከደረሰች እና የኤርትራ ጦር ይውጣልኝ ብላ ከደነፋች በኋላ ይህ ካልሆነ ግን የትግራይ ህዝብ ህልውናን ለማስጠበቅ ውጊያው ይቀጥላል ሲል ሸልሏል። ድንቄም ህልውናን ማስጠበቅ አሜሪካ እንደተጠበቀው ህወሓትን የማዳን ስራዋን ጀምራለች። ህወሓት በጀግናው መከላከያ ሰራዊትና በጥምር ጦሩ ጀግንነት ልትቀበር አንድ ሐሙስ ቢቀራትም አሜሪካ ህወሓትን ለማዳን ተፍ ተፍ እያለች ነው። አሜሪካ ሆይ የዘንድሮስ እንጃ ሚሳካልሽ አይመስለኝም የብዙሃን አስተያየት ነው። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር የሆኑት ሴናተር ቦብ ሜንዴዝ የሰሜኑ ኢትዮጵያ ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገባ እየዛቱ ነው። ሴናተሩ ይህንን ያሉት ጦርነቱን ለማስቆምና ለደረሱት ጥሰቶች ተጠያቂነት እንዲኖር ያደርጋል የተባለውን ረቂቅ ሕግ ላይ ባቀረቡት ሀሳብ ነው። ይህ ረቂቅ ለ Peace and Democracy Promotion Act of 2001 ወይም ባጭሩ S 3199 በመባል ይታወቃል። ይህ ረቂቅ ሕግ እንደ ቀደምቶቹ የአሜሪካ ማሸማቀቂያ አልፎም ተርፎም ማንበርከኪያ ሕግ እንደሆነ እሙን ነው። ኢትዮጵያን በጦር ሜዳ እያገኙ ያለውን ድል አሜሪካ በማንበርከኪያ ሕጎቿ ድሉን ልታሳጣ ዛሬም እንደ በፊቱ ገፍታበታለች። ይህ ውስጠ ወይራ ሕግ ከኢትዮጵያ አልፎ ለኢትዮጵያ መሳሪያ የሚሸጡ ሀገራት ሁላ ለማስፈራራት ያቀደም እንደሆነ ተነግሯል። ኢትዮጵያ መሳሪያ ሳታገኝ በጨበጣ ከህወሓት ጋር እንድትፋለምም የሚያስገድድ ሕግ። ኢትዮጵያን በጨበጣ ይዋጋሉ እንጂ ዳግም ለህወሓት ባሪያ አገዛዝ እጃቸውን አይሰጡም። ይህንን ወያኔዎችም ሆኑ ጋላቢያው አሜሪካ ጠንቅቀው ያውቃሉ። ሴናተር ቦብ ሜንዴዝ በዚህ ድፍረት በተሞላው ድንፋታቸው ላይ በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ እንደሚወሰድም ዝቷል። አሜሪካ ኢትዮጵያ ሉዓላዊነቷን ለማስከበር በምታደርገው ጥረት ከእሷና ከወዳጅ ሀገሮቿ ጋር በመመሳጠር ኢትዮጵያ የጦር መሳሪያ እንዳታገኝ በተደጋጋሚ ሰርታለች። አሁን ደግሞ ለኢትዮጵያ ወዳጅ የሆኑ ሀገራት መሳሪያ እንዳታቀርቡ እያለች ማስፈራራቷን ቀጥላለች። ሴናተሩ የሰላም ውይይቱ በአስቸኳይ እንዲጀመር ጥሪ ቢያስተላልፉም ከፈረሱ ጋሪው የቀደመ ሀሳብን አንስቷል። የተኩስ አቁም ስምምነቱ አንዱ የንግግሩ አካል መሆኑ እየታወቀ በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ ሲሉም አመክንያዊ ያልሆነ ሀሳብን አንስቷል። ሌላው ደግሞ አሳፋሪን ነገር ጠቅላይ ሚኒስትር አብይ አህመድ የኤርትራን ጦር ገዝተው እንደሚዋጉ የገለጹበት ሀሳብ ነው። የሴናተሩ ድፍረት የተሞላበት ንግግርም እንዲህ ይላል። የኢትዮጵያ ጠቅላይ ሚኒስትር አብይ የኤርትራን ቅጥረኞች ከኢትዮጵያ እንዲያስወጡና በትግራይ ላይ የጣሉትን ጭካኔ የተሞላበት እገዳ እንዲያነሱ የሚልም ነው። ይህ አባባል በጣም ክብረ ነክ ከመሆኑም በላይ የኢትዮጵያንም ሆነ የኤርትራ ሉዓላዊነት የጣሰ የነጭ ቀኝ ገዢ አስተሳሰብ የተንጸባረቀበት ዘረኛ ንግግር ተደርጎም ተወስዷል። አንዱ የራሱ የመከላከያ ሰራዊት ያለው ሀገር የሌላውን ሀገር ወታደር በቅጥር እያዋጋ ነው ብሎ በአደባባይ በድፍረት መናገር ከአንድ ሴናተር፣ ከፍተኛ የፖለቲካ ኃላፊ ይቅርና ከተራው ማህበረሰብም የሚጠበቅ አይደለም። ክብረነክ ከመሆኑም በላይም ሉዓላዊነትን መዳፈር መሆኑን እኛ አዛውንት ሳያውቁት ቀርተው ነው። ይህ የአሜሪካ የዓለም ፖሊስ እኔ ነኝ፣ የዓለም ጸጥታ አስከባሪም እንደዚሁ እኔ ነኝ ብላ ለራሷ የሰጠችው ሹመት አንዱ መዘዙ የሰው ሀገር ሉዓላዊነት በጦርም በአፍም መዳፈር ላይ አድርሶታል። አሜሪካ ሆይ፣ የራሳችንን ችግር ራሳችን እንፈታለን፣ ያንቺን እርዳታ እስከ ወዲያኛው አንፈልግም የሚለውም የብዙሃን አስተያየት ነው። አፍሪካውያን የራሳቸውን ችግር በራሳቸው መፍታት እንደሚፈልጉና የአሜሪካ ጣልቃ ገብነት እንደማያስፈልጋቸው አፍሪካውያን በትናንትናው ዕለት በጣና ፎረም ላይ መናገራቸውንስ ሳያውቁት ቀርተው ነው። በፎረሙ ላይ የነበሩት በአፍሪካ ቀንድ የአሜሪካ አምባሳደር የሆኑት ማይክ ሀመርም በብስጭት ሌላ ንግግር እንደ ሴናተሩ ሲናገሩ ተስተውሏል። በአፍሪካ ሰላምና ደህንነት ላይ የሚያተኩረው የጣና ፎረም ለ10ኛ ጊዜ በባህር ዳር ከተማ ተካሂዷል። በጉባኤው ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የሰላም ፖለቲካና ደህንነት ምሁራን፣ መሪዎችና ሌሎች ተጋባዥ እንግዶችም ተገኝተውበታል። በጉባኤው ላይ በአፍሪካ ቀንድ የአሜሪካ አምባሳደር ለሆኑት ማይክ ሀመር የተለያዩ የአፍሪካ ምሁራን ከባባድ የህልውና ጥያቄዎችንም አንስተውላቸዋል። ጥያቄዎቹን ጠቅለል ሲደረጉ ይህንን ይመስላሉ። አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም? አሜሪካ በአፍሪካ የውስጥ ጉዳዮች ጣልቃ እየገባች ነው። እንዲሁም ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነው የሚሉ ጥያቄዎችም ነበሩ። አምባሳደር ማይክ ሀመር በእነዚህ ጥያቄዎች በጣም ተናደዱ። መናደዳቸውም በግልጽ እስኪታይም በሸቁ። ንዴታቸውንም መደበቅ በማይችሉበት ሁኔታ ነደዱ። አምባሳደሩ ጥያቄው ላይ በማፌዝ ነበር የጀመሩት። ተሰብሳቢውን የሽሙጥ በሚመስል ሁኔታ እያዩ አፍሪካ በራሷ ችግርን መፍታት ትችላለችን? በማለት በጥያቄ ነው የጀመሩት መልሳቸውን። ራሳቸው ጠይቀው ራሳቸው በመመለስ የቀጠሉት ማይክ ሀመር አፍሪካ የራሷ ችግር መፍታት አትችልም ሲሉ የንቀት ምላሻቸውንም በአዳራሹ ለተሰበሰበው ሕዝብ ሰጥተዋል። አፍሪካ ችግሯን ለመፍታት የግድ ከአሜሪካ ጋር መስራት አለባት ሲሉም ተደምጧል። ወይ ጉድ! ንቀት ይለዋል ይሄ ነው። አሜሪካውያን አፍሪካን የሚንቁበት መንገድ እንዲህ ነው። በግድ ሞግዚት ካልሆናችሁ ትጠፋላችሁ የሚል የአሜሪካ እብሪት ይልሃልም ይሄ ነው። በጉባኤው ላይ ተሳታፊ የነበሩት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ለአምባሳደሩ ቅልብጭ ያለችና ግልጽ መልስ ሰጥቷቸዋል። አሜሪካ ለአፍሪካ ድጋፍ እያደረገች ቢሆንም አፍሪካ ራሷን በምትችልበት መንገድ ድጋፍ እያደረገች አይደለም ሲሉ የቀድሞ ጠቅላይ ሚኒስትር እውነቱን አፍረጥርጠውታል። የሆነው ሆኖ የሰሜኑ ኢትዮጵያ ጦርነት እንደቀጠለ ነው። የአፍሪካ ህብረት የማደራደር ሂደትም በኡሁሩ ኬንያታ ተልካሻ ምክንያት ቢከሽፍም የአፍሪካ ህብረት መች ውይይቱ እንደሚጀምር እስካሁን አልገለጸም። ነገር ግን ትናንት የአፍሪካ ህብረት ኮሚሽን ሊቀመንበር ባሰራጩት መግለጫ ላይ ሁሉም ወገኖች በአስቸኳይና ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦት እንደገና እንዲጀመር እንዲያደርጉ ሲሉ ጠይቋል። ተኩስ ማቆሙ ውይይት አንድ አካል እንደሆነ ቢታመንም የአፍሪካ ህብረት እንደ አሜሪካ ሁላ ይህንን ጥያቄ መጠየቁ አስገራሚ ያደርጓል። በተጨማሪም በመግለጫው ላይ ሁሉም ኃይላት በደቡብ አፍሪካ በሚካሄደው አፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበትን ስምምነታቸውን በድጋሚ በድጋሚ እንዲያረጋግጡም ተጠይቋል። ነገር ግን ድርድሩ መች እንደሚጀመር በመግለጫው ላይ የተገለጸ ነገር የለም። እንግዲህ የህወሓት ስጋትና የማናህሎኝነት ችግር ያመጣው መዘዝ እንዲህ የጠላው የአፍሪካ ህብረትን ደጅ እንዲጠና አድርጎታል ማለት ይህም አደል። የዛሬን አበቃን። ይህ አንድ አፍታ ነው።